ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል።
ወሰኔ ይባላለው። እኔ የመጣሁት ከአና ማርያም ነው። የሆነልኝ ነገር በጸሎት ቤት ነው። ግራ ገብቶኝ ነበረ። ተቀጥሬ ነበረ ምሰራውና ስራ ቦታ ላይ በቃ ግራ ገባኝና እኔ የፈለግኩት ነገር እዛው ስራ ቦታ በተቀጠርኩበት ቦታ የሆነ እግዚአብሔር መላ አለውና እንዲያስተካክልልኝ ነበር የመጣሁት ወደ ጸሎት ቤት ማለት ነው። ግን እግዚአብሔር ሰው እኔ ምንድን ነው በቃ እኔ የፈለግኩት ነገር የመጣ በቃ ያ ቦታ እንዲስተካከል ነው እንጂ እኔ የራሴን ስራ ጀምራለሁ ብዬ አልጠበቅኩም ነበር። እግዚአብሔር እኔ ሌላ ነገር አውራው ነበር ያን ቀን፣ እሱን አይደለም። እኔ ሳነሳሽ እኔ ወደ አንቺ እግዚአብሔር መንፈስ ሲያመራኝ እኔ አዲስ ነገር አዲስ ስራ አስጀምርሻለሁ ነው ያለኝ እግዚአብሔር ስለኝ፣ እግዚአብሔር ግን ምኑ ነው እንዴ? ገንዘቤን ያውቃል፣ አካውንቴን ያውቃል። ምኑ ነው እግዚአብሔር ብዬ በውስጤ አስባለሁ። እያወራው እያለ በተአምር ነው፣ በተአምራት ነው፣ በገንዘብ በምናምን አይደለም፣ ባላችሁት አይደለም ይላል በመሀል ለእኔ መልእክት እየተናገረ ማለት ነው። ከዛ በኋላ እግዚአብሔር የራስሽን ስራ ነው የምትጀምሪው አለኝና እግዚአብሔር ከዛ በኋላ ከጸሎቱ በኋላ ሐሙስ ዕለት ነበር ጸሎቱ፣ ጸሎት ቤት የሄድኩት እግዚአብሔር የተናገረኝ። ከዛን አርብ ዕለት ሰራው እየደበረኝ፣ ጌታ ሆይ ምንድን ነው ለምን ይደብረኛል? እንዲህ ጸሎት ቤት ሄጄ እንዴት ይደብረኛል ብዬ ሳልሰራ ነው እንደውም የተመለስኩት። ብዙም አልሰራውም፣ ደስተኛም አልነበርኩም። ከዛ በኋላ ቅዳሜ አልሄድኩም። ትንሽ ተነጋግሬን ተጨቃጭቀን ካለቃዬ ጋር ከዛ ሰኞ ሄድኩኝ። በቃ ጌታ ሆይ እኔ ብር አጠራቅሜ የራሴን ስራ እግዚአብሔር ያለኝን ጀምራለሁ ብዬ በቃ ሄድኩ። ስራ አይ ብናገረኝም በቃ ምንም ብለኝም አላማዬ እግዚአብሔር የተናገረኝ የራሴን ስራ ነው። እኔ ለሱ ብር ለማጠራቀም ነበርና ከዛን ጠዋት ሰኞ ጠዋት ነው ቁጭ ብዬ እየጠበቅኩት ነበር። መጣ። ከዛን ዝም ብሎ ነገር ጀመረው። ከዛን እኔ ባላመንኩት ነገር ነው የተጣላኝ። ከዛ በኋላ ትቶኝ ሄደ። ትቶኝ ሄደ እዛው ሰኞ ቀን ማለት ነው። ከዛ በኋላ ትቶኝ ሲሄድ ተነጫነጭኩኝ። በቃ እኔ ጸሎትም ሄጄ አንተን ፈልጌም እንዲህ ታደርገኛለህ ብዬ እየተነጫነጭኩ እያለ ማለት ነው የጸሎት ቤት እንዴት እግዚአብሔር እንደተናገረኝ ምን እንደተናገረኝ ፊቴ እንደ ፊልም እንደዚህ መጣብኝ። ተነሳው በቃ እንዴ ተነሳው በቃ ተነስቼ ቀጥታ ሸሚዝ ከዚህም በፊት ማቀው ልጅ ነበረ። ብር አላስኩም፣ account አላስኩኝም። በቃ account ብር ያለውን account አላስኩም። ባዶ እጄን ነው። 20 ብር ብቻ ነበር ያለኝ። እሱንም እዛ የሚያደርሰኝ ብቻ እዛ ልጁ ጋር የሚያደርስ በቃ እንደ ፊልም እንዲህ ነው ያየሁት ማለት ነው። እግዚአብሔር የጸሎት ቤት የተናገረኝን ከዛ እንዴ እዚህ ጋር በቅቶኛል ማለት ነው ብዬ ብድግ አልኩኝ። ብድግ ብዬ ቀጥታ ታክሲ ይዤ ሄድኩኝ ልጁ ጋር። እኔ ልጁ ጋር የሄድኩት ሸሚዝ ለመቀበል አልነበረም፣ ምክንያት ለማየት ነው። እስኪ ልንቀሳቀስ እግዚአብሔር በእንቅስቃሴ ይሰራል ብዬ ሄድኩኝ። ከዛ በኋላ ሲሄድ ምንም ችግር የለም እኮ book ባትይጂም ሂጂና ከባንክ አውጪ ይቻላል እንዴ አልኩት። አዎ ይቻላል አለኝ። 16 ሸሚዝ ይዤ ወጣው ማለት ነው። ከዛ በኋላ 3 ሸሚዝ ይዤ ወደ ቤት ገባው።
ሸጠሻቸው?
ሸጥኳቸው። ከዛ በኋላ እያደር 10 እየጨመረብኝ 20 እያለ በአንድ ቀን 20 እየተጨመረ እያደገ እያደገ አንድ ቀን ከበደኝ ፌስታሉ። ከዛ በኋላ ከበደኝ። ከዛ ልቁጠረው እስኪ ስቆጥ ብሩን ስሰጠው ምንም አልመሰለኝም። እየተባዛ ነው የሄደው። ያቺ 16ቷ ሸሚዝ እያባዛች እያባዛች ስቆጥረው ከበደኝ በጣም። በሁለት ፌስታል ነው የያዝኩት፣ ትልቅ ነው። ከዛ ምንድን ነው ብዬ ስቆጥር 69 ሆነ። ከዛ በኋላ በንጋታው እንደዚህማ ጉልበቴ ለምን ይሆናል፣ ብሩን ማጠራቀም አለብኝ ብዬ ብር ማጠራቀም ጀመርኩኝ።
ከዛ ብር ካጠራቀምኩ በኋላ ደግሞ የሆነ ሀሳብ መጣልኝ። ለምን ሰው አልቀጥርም? ለምን ብሩ ይቀመጣል ብዬ።
እሺ።
ከዛን አሁን አንድ ሰራተኛ ቀጥሬ ደግሞ ሌላ እየፈለኩ ነው።
ሁለተኛ?
አዎ።
ቆይ፣ ጸሎት ቤት የመጣሽው መቼ ነው?
እኔ አላስታውስም፣ ግን በቅርብ ይመስለኛል። አንድ ወር ከምናምን ይሆናል። አዎ።
አንቺ እኮ ጌታ አንዳንድ ጊዜ ታውቃላችሁ አይደል? እግዚአብሔር ውጣ ሲል ካልወጣ ያስወጣዋል።
ገፍትሮ ነው ያስወጣኝ እግዚአብሔር።
አዎ።
እንደ ገፈተረኝ ነው የምቆጥረው።
ክብር ለኢየሱስ ይሁን።
አሜን።
አሁንም ይጨምር ያንቺ በረከት።
አሜን።
እግዚአብሔር ጀምሯል አይደል?
አዎ።
በቃ ከፍ እያልሽ ነው የምትሄጂው።
አሜን።
ወደ ፋብሪካ ነው የምትሄጂው።
አሜን።
ይሁን አለ።
ሆነ።
ተባረኪልኝ።
እሺ።
ዝምታ በኔ መች ያምርብኛል።
ነጃት በያን እባላለሁ። የቀድሞ ስሜ ነው። አሁን የሚጠራው ባለቤቴ ባወጣልኝ ስም ወይንሸት በየነ ነው የምባለው።
ወይንሸት።
በየነ እባላለሁ።
ወይንዬ። እሺ።
እና ከግሩም አካባቢ ነው የመጣሁት። የዛኔ ከክራንች ተፈውሼ ነበር።
አዎ፣ ክራንቹን እዚህ የጣልሽው አይደል?
አዎ።
ጀሶን ፈተሽ ሄድሽው?
አዎ። እና አሁን ደግሞ ትልቅ የምስራች ይዤ መጥቻለሁኝ።
እሺ።
እና ልጄ የደም መርጋት ነበረባት። የዛኔም ተናግሬ ያለውኝ ሁሌ MRI ተነሽ ትባላለች። 5000 MRI ተነሽ ትባላለች። 4000 5000 ነው። ምንም የለንም። ጌታ ሆይ በቃ ይሄ ምንም ነገር መስማት አልፈልግም፣ ፈውስሽን አጸናው ብዬ ከዚህ ወይል ወስጄው ነበር፣ ከጠላት አትበለጥም የሚል ማለት ነው። ያንን ወይል ቀባዋት። ትላንትናውን እማዬ normal ሆነዋል። አመስግኑልኝ።
ኢየሱስ ያድናል።
እኔ አንቺ ባታምኝም አታምንም። እኔ ሄጄ መድረክ ላይ ቆሜ እመሰክራለሁ። የቅዱሳን ዓይን ያስፈራል፣ መድረኩም ያስፈራል። ያስፈራ እንጂ የእግዚአብሔር ክብር አይቀርም። እመሰክራለሁ ብዬ ነው የመጣሁት።
Anointing oil ወስደሽ ነበር?
አዎ፣ anointing ወስድ መጀመሪያ ወስጄ ያ ጨርሼው ነበር ለእግሬ ሲቀባ። ድጋሚ ደግሞ ስመጣ ልመሰክር ተፈውሼ አበርክተህልኝ ነበር እግዚአብሔር ሰው።
እሺ።
ከጠላት አይበለጥም ይሄን ውሰጂ እግዚአብሔር ቤትሽ ገብቷል ብለኝ ነበረ። እና ያንን ቀባዋት፣ ተፈወሰች።
ምን ያህል ጊዜ ነበር የሚያማት?
አመት ሙሉ ሞታ ነበር። ከዚህ በፊት ሞታ ነው፣ እጅ እግሯ ሁሉ ሞቶ ደም መርጋት ነው ተብሎ ዝውውሯን ይዟት ያንን ወይል ውሃ አስቀምጬ ቀብቻት ጳውሎስ ይዤ ሄጄ በተኙበት ሆስፒታልም ሁሉ ለሌሎቹም ረጭቼ በሽታዋ ተገኘ። ጌታ ነው የታደጋት። የአንተ አምላክ ነው የታደጋት። በአንተ ግን የሆነልኝ አሁንም ጓደኛዬ ትላንትን ከትላንት ወዳ እሷም ሄደችበት ቀን ጓደኛዬ ጽዮን ነጌሶ ትባላለች። አረ ወገቤ ብላ ዳና ነበረች። እንዲህ ሽባ ሆና መጣች። አረ ነይ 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 አልኳት። ወደደ አሞኛል ብላ ስትወጣ ጽዮን ነይ የተጸለየበት ወይል አለ ቀባሻለሁ፣ የሄኖክ አምላክ ያድንሻል ብዬ ልብሷን ገልቤ ቀባዋት። ይሄን ሽንጧን ተፈውሳለች። እሷም እውነቴን ነው የምላችሁ። የእግዚአብሔርን ክብር ይዤ ብቀመጥ ለእኔ ሸክም ነው። ለእግዚአብሔር ክብር ነው። ለጌታ ላዳነልኝ ለፈወሰልኝ አምላክ ክብር ነው።
ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ።
ዘመንህ ይባረክ።
አሜን።
ገናም ደግሞ መሰክራለሁ።
እሺ።
ከፊቴ የሚታቀድና የሚታለም ነገር አለ። ያ ነገር እንዲሆንልኝ በልጆቼ እግዚአብሔርን ደግሜ እዚች ጋር መድረክ ላይ ቆሜ መሰክራለሁ።
ይሄ ዓመት ሳያልቅ በኢየሱስ ስም ሆነልሽ።
አሜን። የእግዚአብሔር ሰው እዚህ ጋር እሑድ መጥቼ ነበረ ልመሰክር የተፈወስኩ ቀን ማታውን ሰኞ ሌሊት ማለት ነው። ልጆችሽ ትወርሻለሽ ብላኝ ነበረ። በልሳን ስታወራ አየው ልጄ ደነገጥኩኝ። 9 ሰዓት ላይ ተነስቼ እውነት ነው እውነት። አሁንም አይኔን አሸለብኩ። አሁንም በልሳን ታወራለች።
በህልምሽ ነው ያየሽው?
አዎ በህልሜ ነው ያየሁት።
መፈጸም ነው የቀረው አይደል?
መፈጸም አሜን።
ከፊትሽ ይሆናል። ተባረኪልኝ።
አሜን።
ጌታ ይባርክሽ።
ዘመን ይባረክ።
አሜን።
ልጆች ይባረኩ።
አሜን።
ያንተ በእውነት ያንተ ጸሎት ያንተ ኃይል እንደ ኳስ ምት ነው። ሰከንድ አይቆይም። ሰከንድ አይቆይም። እውነቴን ነው። እኔ ግንቦት 14 ነው ልጄ ከፍታ ቻናሉን አየሁት። አላቅህም ነበረ እንዳለች እማዬ ይህ ሰው ሞገስ አለው ይሄዳለሁ፣ አሁንም እሄዳለሁ ነው የምትለው። ሂጂ አርብ ቀን የጸሎት ቀን አለ። አርብ ቀን ሂጂ።
እሷ በጌታ አይደለችም።
አይደለችም። ሂጂ አርብ ቀን ፎቶዋን ይዤ አምጥቼ ነበር። በፎቶ ወይ ላርገህልኝ ነበረ። ለጉባኤው ነው የምነግረው።
እሺ ንገሪያቸው።
ለጉባኤው ውሃ አርጎ ቻናል ላይ ከተፈወሱ ማለት ነው። እዚህ መታችሁ እውነት ከበሽታችሁ አትወጡም።
አሜን አትሉም እንዴ?
አሚን በሉ።
እኔ እንዲህ ጎብጬ ነበር የመጣሁት። ዛሬ 3 ወሬ ነው። ግንቦት 13 ነው 14 ነው ያየሁት። በ3 ወር ውስጥ ሰባራን ጌታ ከጠገነ የሞተን አልዓዛር ሆኖ የሆነውን ያስነሳል። እውነት።
ኢየሱስ ጌታ ነው።
እመኑ፣ እውነቴ ነው፣ እመኑ። እኔ እዛ ጋር መጥቼ ብላዋና እንትን ይዤ የእግዚአብሔር ሰው ነካኝ አልነካኝ፣ ነካኝ አልነካኝ፣ እዛ መድረኩን ገብቼ ቦታውን የጸሎት ቦታውን ስፍራውን ደርሼ ቆርጬ እመጣለሁ ብዬ ብላዋ ይዤ መጥቼ ነበር። እዛን ጊዜ እውነትም እንዳለው ብቻ እዚህ ጋር ሲያልፍ በቅርብ ቀን ድነሽ ትሄጃለሽ ብሎ ረጨት አድርጎልኝ አልፏል። የለም፣ እዛ ጋር ቁጭ ብዬ ጉባኤ ሁሉ ወጥቶ ነበረ። በብላዋ ቆርጬ ጥዬ ነው የሄድኩት። በ3 ወር ውስጥ እንዲህ ቆሞ መሄድ ማለት ቀላል አይደለም። አራት ቦታ ስብራት ነበረው። በዚህ ጋር ስብራት ነበረው፣ በዚህ ጋር ስብራት ነበረው፣ በዚህ ጋር ስብራት ነበረው። አብሮኝ ያለ ሰው ደግሞ አለ ያስታመመኝ፣ በጌታ አይደለም መጥቷል። እሱ ራሱ መመስከር ይችላል። ሆስፒታል ውስጥ እንዲህ ተሰብሮ ነበር፣ እንዲህ ተሰብሮ ነው። እንዲህ ያን ሰባራ የጠገነ ጌታ ያንተ አምላክ እሳት ነው።
አሜን።
የረመጥ እሳት፣ በቃ የረመጥ እሳት። ጠዋት ከት ብዬ ነው የሳቅኩት። የረመጥ እሳት የልቡን አድርሶ ይራገፋል። የረመጥ እሳት ብታራግፈው በልቶ ነው የሚራገፈው። እና የአንተ እሳት ከረመጥ እሳት ይበልጣል። ዘመንህ እግዚአብሔር ይባርክ፣ በቤቱ ያኑርህ፣ ጸጋውን አሁንም ያብዛልህ።
አሜን። አሜን። አሜን።
ዝምታ በኔ መቼ ያምርብኛል?
እኔ በዚህ ቤት ውስጥ የሆነልኝ አንድ ጊዜ የሆነ ከ20 ቀን በፊት ነው። እዛ አካባቢ ለሆነ ሰው ይጸለይ ነበረ እና እቁቡን ላውጣልሽ ብሎ ሲል ነቢይ አሜን የኔ የሚውጣ ብዬ ጮክ ብዬ አሜን ብዬ ተቀበልኩ። እቁቡ ከትላንት ወዲያ ወጣልኝ። ለረጅም ጊዜ ነበረ የሚፈልገው ነገር ነበረ። እግዚአብሔር ያደረገልኝ እኔ ብዙ ነው፣ ተናግሬም አልጨርሰው።
እሰይ።
ግን የተደረገልኝ እዚህ ቤት ውስጥ ያ ነው። ስለዛ ነው ይሄን የሴትዮዋ እቁብ
ያን ቀን የሴትዮዋን እቁብ ያወጣው ቀን አርብ ነው እኮ አይደል ያወጣሁት?
የዛ ለታ እዛ ጋር ነበርኩኝ። አሜን ብዬ የተቀበልኩ እቁብ ወጣልኝ። አሁን
የእሷን ምስክርነት ሰምተሻል?
አዎ፣ ካልሆነ ቦታ ካልታሰበ ቦታ ገንዘብ ተሰጠኝ ብላ ነበረ። ከዛ መጨረሻ ላይ እቁቡን እናውጣው ተባለ። እቁቡ ለእኔም ወጣልኝ። እግዚአብሔርን አመስግኑ።
ለእሷም አርብ ዕለት ነበር የጸለይኩት። ወደ እሁድ ወጣላት አይደል? ለማንኛውም እቁብም ጀምረናል።
አሜን።
ኢየሱስ ጌታ ነው። እንኳን ጌታ ረዳሽ።
አሜን። አሜን።
ተባረክ።
እግዚአብሔር ይመስገን። ስሙ ይባረክ።
ወድሻል። አሜን።
አሜን።
ተባረኪልኝ።
ዝምታ በኔ መቼ ያምርብኛል?
ስሜ ካሌብ አክሊሉ።
ከየት ነው የመጣው ካሌብ?
ከቦሌ።
እግዚአብሔር ምንድን ነው በዚህ ያደረገልህ የምትነግረን ነገር?
እዚህ ጋር መግል ይዞኝ ነበረ። ከዛ በኋላ ያንተን መድኃኒት ስቀባው ከዛ ተሻለ።
የኔ መድኃኒት anointing oil ነው። ማን ቀባ?
እናቴ።
ቀባችልህ።
አ።
ከዛ በኋላ ምን ሆነ?
ተሻለኝ።
ደህና ሆንክ።
አ።
ክብር ለማን ይሁን?
ለእግዚአብሔር።
ይሁን አለ።
ሆነ።
አሜን። ተባረክልኝ።
ዝምታ በኔ መቼ ያምርብኛል?
እሺ፣ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እሺ፣ ስሜ ዳዲሞስ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። የሆነ እዚህ ቤት ከመጣሁ በኋላ ቢያንስ በትንሽ ሶስት የሆነልኝ ነገር አለ። አይ በጣም ብዙ ነው የሆነልኝ ነገር፣ ግን ሶስቱን ላውራ። አንደኛ እዚህ ቤት ስረግጥ ሰላም ነው ያገኘሁት።
ክብር ለኢየሱስ ይሁን። ክብር ክብር።
ሁለተኛ ትዳሬ ከመፍረስ ድኖልኛል።
ሃሌሉያ።
ሶስተኛውና ትልቁ ደግሞ ከሱስ ነፃ ወጥቻለሁ።
ኦ ኢየሱስ ያድናል።
አሜን። መጀመሪያ የመጣው ለታ ነው እዚህ እንደመጣው ሰላም ተሰማኝ። ከወጣው በኋላ በፊት ተስገብግቤ ነበር። ከዚህ ወጥቼ ለማጨስ እንትን ብለው በሱሱ ጉዳይ ማለት ነው። እና ከወጣው በኋላ አላጨስኩም። የሆነ ደስታ የተሰማኝ እዚህ ወሎ ሰፈር አደባባዩ ጋር ስደርስ ነውና የሆነ ጭፈራ እንደውም ጨፍረናል፣ የመዝሙር እየዘመርን።
ከእሷ ጋር።
አዎ፣ በጣም የሆነ ስሜት ነበር፣ የሆነ መንፈስ ነበር። እሱን አክብረን ሄድን። ከዚህ እስከ 4 ኪሎ ደስ እያለን በእግራችን እንሄድ ነው። የታክሲም አልነበረንም። በቃ ሰላም ሆነን ማለት ነው። ሌላ ደግሞ በትዳሬ በኩል የነበረ ጠላት ነበር። ረዥም ጊዜ ፊልዱላ ይልከኛል። ፊልዱላ የሚልክ ጠላት ነበረብኝ።
እ?
ፊልዱላ የሚልክ።
እዚህ ቤት ከመምጣቴ በፊት ጋምቤላ ሄጄ ነበረ። ጋምቤላ የሄድኩበት ምክንያት ትዳሬ እንትን እንዲል ነበረ፣ ከባለቤቴ ጋር እንድፋታ ነበረና እሱ መንፈስ በጣም ፈትኖኛል። በጣም ነገሮቼን ሁሉ አበለሻሽቶብኛል። ማለት እንዲህ ነው የምለው አይደለም፣ በቃ በጣም እንትን ብሎኛል። መንፈሱ ሲለፈልፍ አሁን 400,000 ደርሻለሁ፣ እስከ ሚሊዮን ድረስ እቀጥላለሁ፣ እሷን ካንተ ካላፋታው የኔ ካላረኩኝ እያለ ነበር እንትን ሲል የነበረውና አይ መንፈሴ ላይ ያለው ግን አለ፣ መንፈስ አለ ማለት ብዙ የተሰቃየሁበት ጉዳይ ስለሆነ ብዙዎችም ወደዚህ መንገድ ወደ ትዳርንም ወደ መለየት ወደ ሱስ ውስጥም ሊከት የሚችለው ይሄኛው መንገድ ነው ብዙ የፈተነኝና በፌስቡክ የመጣ እንትን ነው መልእክት ነው። ከፊት የማርያም ምስል አለ፣ ከኋላ ደግሞ ምንም ግዕዝም አይደለም ምንም አይደለም ለማንበብ የሚሆን እንትን አይደለም እና በማነብበት ሰዓት ነው ሌላ ነገር ስንት የተቀየረችው ማለት ነው። ከዛ በኋላ የጀመረ ነው። አመቱን ሙሉ ነው ያሸኝ። እዚህ ቤት ከመጣው በኋላ ነው ይሄ ነገር ሰላም የሆነው። እዚህ ቤት ከመጣው በኋላ ማለት ነው። እና ሱሱ ደግሞ እጅግ በጣም ማለት አላማ እንዳይኖረኝ አድርጎኛል፣ እንዳያምርብኝ አድርጎኛል። ስራዬ ላይ ብዙ ተጽዕኖ አምጥቶብኛል። ከቤተሰብ ሙሉ ለሙሉ አለያይቶኛል። አሁን ቤተሰብ ጋር አልሄድም፣ ቤተሰብ እኔንም አይፈልግም። በቃ አንተዋወቅም እስከሚባል ድረስ ማለት ነው። ልጅ አለን፣ አንድ ልጅ ማለት በቃ አላቅም፣ ከብዳል በጣም። ልጅ አለኝ ብዬ ማውራት ራሱ አልችልም ማለት አባት ለልጁ የሚያደርገው ነገር አለ፣ እናት ለልጁ የምታደርግለት ነገር አለና በሱስ ውስጥ በነበርንበት ሰዓት ልጃችንን ሙሉ ለሙሉ ረስተነዋል እስከ ማለት ድረስ ነው። እና ሲሄድ ፊቱን ሳየው ነው እንትን የሚለኝ በጣም የሚያመኝና እግዚአብሔር ይመስገን እዚህ ቤት ከመጣው በኋላ እሱ ነገር ይሄ ሱስ ስርዓት ተፈቶልኛል። ግን ከቤተሰብም ከጓደኛም በቃ ከማህበራዊ ነገር በሙሉ ማለት ነው ዜሮ ነው ያበላን። በቃ ዜሮ ምንም በቃ አፋችንም ሞልተን የምንናገርበት ለብሰን ስንወጣ ለብሰን እንደዚህ ደምቀን ምናምን መሄድ አንችልም። በቃ ጭንቀት፣ ሀሳብ፣ ስራ ላይ ጥሩ አእምሮ የለንም እና በጣም ከባድ ነበር። እኔና እሷንም ብዙ ጊዜ ያጣላን ነበረ፣ ይረብሸን ነበር። ከተፈታም በኋላ ግን እግዚአብሔር ይመስገን ሰላም ሆነናል።
አሁን መልክ ራሱ እኮ ተቀይሯል። ነይ እስቲ ነይ። ትላንትና ደግሞ ተጠመቀች አይደል?
ተጠመቀች። አዎ። ለማስጠመቅ ብዙ ጊዜ እንትን ብለን አልሆነም፣ አልቻልንም።
ለምልማችኋል እኮ።
ጭብጨባውን አያስፈልገውም።
ጌታ ይባረክ። አሁን ስንት ጊዜያችሁ ነው ማለት ነው?
ወደ 2 ወር ከ15 ቀን።
2 ወር ከ15 ቀን። እዚህ በር ላይ ነው የወረወራችሁት አይደል? ላይተሩንም ምኑን Praise God። አሁን ምንም ነገር የለም። ስራም ተከፈተ። ኢየሱስ ጌታ ነው። ሁለት እጃችሁን ዘርጉ እስቲ። ያን ቀን ምን አይነት ዳንስ ነው የደነሳችሁ? ፈልጌው ነበር እሱ። በምን መዝሙር ደነሳችሁ? ወሎ ሰፈር ጋር የደነሳችሁት እንደዚህ
እንዲህ ነው እንዲህ ነው እንዲህ ነው ለካ የሚለው።
የኔ ግን ሌላ ነበረ። የዛሬው ቀኑ ደስ ይላል ደና መሰገ እያልን ነበረ።
አልክ
እንደዚህ በቃ እንዲህ
ታዲያ ለምን ከኔ ጋር አንጨፍረው? የዛሬው ቀኑ ደስ ይላል ልናመሰግን መተናል ከጠላት እጅ አዳነን ቸሩ ጌታችን ይመስገን።
የታል ታዲያ?
ቸሩ ጌታችን። ክብር ስጡ እስቲ ዝም ብላችሁ።
ጭብጨባ፣ እልልታ፣ ባርክ።
ቀለለብኝና የዓለም ነገር የሰማይ የሰማይ ያስብለኝ ጀመረ። መዝገቤ ተቀምጦ በበጉ ከተማ ልቤም እዛው ቀረ ምንም ሳቅማማ። ለዚህ ነው ኩራቴ ስላለኝ አባቴ፣ ለዚህ ነው ትምክህቴ። እልልታ የታለስ? የዛሬው ቀኑ ደስ ይላል፣ ልናመሰግን መጥተናል። ከጥላ እጅ አዳነን። እልልታ የታለ? ቸሩ ጌታችን እልልልልልልልልል። ኢየሱስ ጌታ። በጌታ በኢየሱስ ስም አሁንም በበረከት ኑሩ።
አሜን።
በጌታ በኢየሱስ ስም ችግር ከቤታችሁ ተመታ። አሜን። ተባረኩልኝ።